እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን አመሻችሁ? እንደምን ጾማችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ታውቃላችሁ ነገ ነው የሚያልቀው ጾሙ አይደል? እስከ ኒቆዲሞስ ዓርብ የሚባለው ለዛ ነው። ጾሙ ከቅድስት ጀምሮ እስከ ኒቆዲሞስ ዓርብ 40 ቀን ስለሚሞላ ለዛ ነው እንደምን ጾማችሁ አልኳችሁ። ከዛ በኋላ ከሆሳዕና በኋላ የስግደት በዓል ስለሆነ ማለት ነው። እና እግዚአብሔር እንደፈቀደ ዛሬ ስለ አንድ ርዕስ ጉዳይ እናወራለን። ለዛ ደግሞ እንዲሆን አንድ የመጽሐፍ ቅዱስ ቃል እንጠቀማለን ማለት ነው። ይህም የመጽሐፍ ቅዱስ ቃል በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ያለ ቃል ነው። ቃሉም ዘከመ ልቤ ይላል። እንደ ልቤ ማለት ነው። እንደ ልቤ፣ እስቲ እንደ ልቤ በሉ። እንደ ልቤ፣ አይ እንደ እኔ ልብ፣ እስቲ እንደ እኔ ልብ በሉ ብላችሁታል። እንደ ልቤ በሉ ነው ያልኳችሁ። እኔ ልብ ላይ ያለውን ታውቁታላችሁ። እንደ ልቤ፣ እንደ እኔ ልብ። አሁን ልቤ ይሄን ቃል እያለው ነው፣ ሌላ ነገር እያለው ነው፣ ሌላ ጉዳይ ሆኖ ማለት ነው። የምንወያየውም ስለዚህ ስለሆነ ነው። እና ይህን ቃል የጻፈልን ቅዱስ ሉቃስ ነው። ሉቃስ ባለመድኃኒቱ ማለት ነው። የሐዋርያት ሥራ የምንለው መጽሐፍ የቅዱስ ሉቃስ ወንጌል ሁለተኛው ክፍል ነው። እና እዚህኛው የሐዋርያት ሥራ ላይ የጻፈው ነገር ምንድን ነው? በምዕራፍ 24 ላይ ሐዋርያትን ጌታችን መንፈስ ቅዱስ ኃይሉን እስኪልክላችሁ ድረስ እዛው በኢየሩሳሌም ቆዩ ብሏቸው ስለነበረ ከዛ በኋላ የነበረውን ነገር ለጓደኛው ይጽፍለታል ማለት ነው። ለሱ ጓደኛው የሚጽፍለት ደግሞ ልክ መንፈስ ቅዱስን ከተቀበሉ በኋላ ሐዋርያት ምን ሰሩ የምትለኝ ከሆነ ይሄን የሰሩት ብሎ ይጽፍለታል። የግሪክ ሰው ነው፣ በግሪክኛ ነው የሚጽፈው። ሲጽፈው ከምናገኛቸው ምዕራፎች አንዱ ምዕራፍ 13 ነው። ምዕራፍ 13 እስራኤላውያን ስለነበራቸው ታሪክ የሚናገር ነው። በአንደኛው መንገድ በተለይ ደግሞ ሳኦል እንዴት በዳዊት እንደተተካ ማለት ነው። አንድ ሰው እምቢ ሲል አልታዘዝም ሲል የሚቀየርበት መንገድ እንዳለ ለማሳየት ማለት ነው። የተቀየረበትን process ደግሞ ሲያስረዳ ቅዱስ ሉቃስ ከአንደኛ ሳሙኤል ምዕራፍ 13 ይጠቅስና ምክንያቱም እዛ ሳሙኤል ሳኦል በዳዊት እንደሚተካ ሊነግረው ስለፈለገ አሁን ኢትቀውም መንግሥትከ፣ ከዚህ በኋላ መንግሥትህ አትቆምም፣ እግዚአብሔር የሐስስ ሎቱ ብእሴ ዘከመ ልቡ፣ እንደ ራሱ ያለ ሰውን እንደ ልቡ ያለ ሰውን ይፈልጋልና እሱንም ደግሞ ሊያነግሰው ይፈልጋል። ስለዚህ መንግስትህ አታቆምም። ለምንድን ነው የማትቆመው? ምክንያቱም ትእዛዙን አልፈጸምክም አለው። የእግዚአብሔር ትእዛዝ ደግሞ ልቡ ውስጥ ያለ ነገር ስለሆነ አንድ ሰው የእግዚአብሔርን ትእዛዝ ሲፈጽም በእግዚአብሔር ልብ ውስጥ ያለውን ነገር ስለሚፈጽም እግዚአብሔር እንደ ልቤ ይለዋልና እንደዛ የሚፈጽመውን አካል ስለሚያገኘው ወይ ደግሞ ስላገኘው የእሴይን ቤተሰብ ሲያይ ትንሹን ብላቴና ሰባተኛውን ማለት ነው ስላየ እሱን እንደሚሾመው ስለተረዳ ሳሙኤል ለሳኦል ይሄን ብሎታል። ያንን ጠቅሶ ቅዱስ ሉቃስ በ13ኛው ምዕራፍ 22ኛው ቁጥር ላይ ይሄን ተናግሯል ማለት ነው። ረከብክዎ ለዳዊት ወልደ እሴይ፣ የእሴይ ልጅ የሆነውን ዳዊትን አገኘው፣ ብእሴ ዘከመ ልቤ ዘይገብር ኩሎ ፈቃዴ፣ እንደ ልቤ ያለ ትእዛዜን ሁሉ የሚፈጽም ከእሴይ ወገን የሆነ ወይ ደግሞ የእሴይ ልጅ የሆነን ዳዊትን አገኘሁት ብሎ ይናገራል ማለት ነው። እና በዚህ ቃል አምላካችን እንግዲህ ስለ ዳዊት ያው ዳዊት ዛሬ ዳዊት ነው አይደል ልደቱ? ዛሬ ዳዊት ልደት ስለሆነ በዛውም እንዲሆናችሁ ነው እንድትዘክሩት። ግን ቃሉ ይሆናልና እንደ ልቤ የምትለውን ይዘን እንሄዳለን ማለት ነው። ምክንያቱም እንግዲህ አባትና ልጅ ናቸው ታውቃላችሁ። በመዝሙር ውስጥ እንደ አባትና ልጅ የእግዚአብሔርን ፍቅር የገለጸ የለም። ዳዊት በመዝሙሩ፣ ሰለሞን ደግሞ በመኃልየ መኃልይ ማለት ነው። መኃልየ መኃልይ እንደምታውቁት እግዚአብሔር ፍቅሩን ልግለጥ ቢል እንዴት እንደሚገለጥ የሚያሳይ መጽሐፍ ነው።
መዝሙረ ዳዊት ደግሞ በእግዚአብሔር ዙሪያ ጸሎቱም፣ ትውክልቱም፣ ንስሐውም፣ ጩኸቱንም፣ ጭንቁንም፣ በእግዚአብሔር መመካትን፣ ጠላትን ማሳደድን፣ መታገስን እነዚህም በሙሉ ሰብስቦ በእግዚአብሔር ፊት መቆምን የሚያሳይ ነገር ነው። ዳዊትና የዳዊት ሰዎች የጻፉት ነው። ዳዊት ብቻውን አይደለም የጻፈው። ዳዊት የጻፈው 80 ምዕራፍ ቢሆን የተቀረውን ሌሎች ነው የጻፉት። ግን የዳዊትን ቅርጽ ይዞ ነው የወጣው። መጀመሪያ እንደዚህ አይነት አጻጻፍ፣ እንደዚህ አይነት አነጋገርን ያመጣው ዳዊት ነው። ምክንያቱም ዳዊት ከልቡ እያፈለቀ እነዚህን ሲል ስለነበረ። ለዛውም ማስረጃ አንድ ቃል አለ አይደል? ከልቤ በጎ ነገርና ጎስአ ልቤ ቃለ ሰናይ አይደለም የሚለው። ስለዚህ ከልቡ ልቡ የተባለቻች እግዚአብሔር የሚወድላት ልቡ ከዛ የሚያወጣቸው ቃላቶች ናቸው እነዚህ። አሁን ብዙ ጊዜ ልብ ሲባል አስተውላችሁ ከሆነ ድንግርግር ይለናል አይደል? ልብ ምንድን ነው? አይደለም ልብ ተዉትና ስጋ ምንድን ነው? ነፍስ ምንድን ነው? ብዙ ጊዜ ነፍስ ብለን የምንወክለው ምንድነው ታውቃላችሁ? ስጋ የማያደርገውን ወይ ደግሞ ስጋ የማይወደውን በውስጥ ሲወድ ስናገኝ እሱ ነፍስ ነው ማለት ነው እንላለን። እሱ በጣም የመጀመሪያ stage ነው። ነፍስ እንደዛ አይደለችም። አባቶቻችን ለምሳሌ አሁን ሲበዛ ማለት ነው፣ አሁን ትንሽ ጎላ ሲል ነፍስ ወጥቶ ይታያቸዋል። አናግራቸው ምናምን ትሄዳለች። ወይ ደግሞ ዛሬ ገድለ አርሴማን ካነበባችሁ የሚያዝያን አርሴማ በነፍሷ ወደ ሰማይ ሄዳ ነበር። እዛ መላእክት ከበዋት ሲያሳያት የነበረ ነገር ነበር። ለመንበሩ ሲሰግዱ እሷም ከነሱ ስትማር ሲገርማት፣ ከዛ በኋላ ሶስት ጥያቄ ስትጠይቅ እነዛን ጥያቄዎች ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እንደሚረዷት ተስፋ ሲሰጣት፣ ከዛ በኋላ ምን ትላለች? ነፍሴ ወደ ስጋ የተመለሰች ትላለች። የት ነበረች ማለት? ነፍስ የሆነ ደረጃ ላይ ስንግባባ ከነፍስ ማለት ነው ወጦ መሄድም ይችላል። አሁን ይሄ እንግዲህ ለእኛ ማህበረሰብ strange እንዳይመስላችሁ። አሁን ስለ cardiac arrest survivors የሚባሉ ሰምታችሁ ታውቃላችሁ? ከሞቱ በኋላ የተመለሱ ሰዎች ሰምታችሁ አታውቁም? ከሞቱ በኋላ የተመለሱ ሰዎች ሰምታችሁ አታውቁም? Near death experience ይባላል። ያው በ popular ቃሉ፣ በ medical ቃሉ ደግሞ cardiac arrest survivors ይባላል። ያው ጭንቅላትና brain wave ጸጥ ካለ በኋላ ሰዎች ይመለሳሉ። ችግሩ ግን ከሞት መመለሳቸው አይደለም። እሱ unexplained phenomenon ተብሎ ሊተው ይችላል በ medical። ግን እነዛ ሰዎች ሲመጡ ማን ሊቀብራቸው ሲሄድ እንደነበረ፣ ማን ምን ሲያደርግ፣ የት ማን ስንት ሰዓት ላይ የት ቦታ ላይ ቆሞ እንደነበረ ራሱ ይናገራሉ። በ10 ደቂቃ ውስጥ ሲመለሱ ለምሳሌ አሁን አንደኛው operation room ላይ ሙቶ next room ላይ የነበረውን ነገር ይናገራል። አንዳንዶቹ precise ናቸው to the point የዶክተሩ እንትን ማለት ነው blade ሲወድቅ ራሱ ያየም አለ። ወድቆብህ ነበር አለ በዚህ ሰዓት አለው ደግሞ ሲወጣ ሰዓቱን አይቶት ስለነበር። እና እንደዚህ አይነት data ዎችን ዝም ብሎ አይገኙም። እና cardiac arrest survivors የሚባሉ ለማንኛውም የታወቁ ናቸው። እና ነፍስ በጣም complicated ናት። Even አንዳንድ ጊዜ በ scientific knowledge ኦችም አሉ ለማለት ነው። እና በውስጥ ግን አለች፣ እናውቃለን፣ ታናግረናለች። ለምሳሌ የነፍስ ስራ አንደኛው ምንድን ነው? ህልም ነው። ስጋ ተነስቶ ጠዋት እኮ ላስተርጉመው የሚለው እኮ ስለማይገባው ነው። ያን ቋንቋ ለነፍስ ይገባታል። አንተ ግን ተኝተህ ታዛቢ ሆነህ፣ ታዛቢ እኮ ነው የህልሙ ራሱ ታዛቢ እኮ ነው። ስለ ራስህ ራሱ እኮ አንተ ራስህ እየታዘብክ እኮ የምታየው በህልም ታውቃላችሁ አይደል? በህልም ውስጥ ሆነ አንተ ስለ ራስ ታዛቢ ሆነ ማን ታዛቢ ማን ታይ እንደሆነ ፈጣሪ ይወቀው። ከዛ ታያላችሁ ማለት እንዲህ አድርጌ እንዲህ አድርጌ እንዲህ ሲሄድ ምናምን ትላላችሁ። ማን ነው የሚያደርገው? ማን ነው የሚታዘበው? ከዛ ደግሞ ነፍስ የምታመጣው በተወክሎ ነው። ትውክልት ወይ ደግሞ symbol፣ በ symbol ትረዳለች ነፍስ በጣም ከምንም በላይ። አባቶቻችን በጣም ብዙ ነገራቸውን በምሳሌ የሚያደርጉት ለዛ ነው። ምሳሌ ለነፍስ የቀረበ ነው። እከስት አፉየ በምሳሌ የሚለው ዳዊት ለምሳሌ ለዛ ነው። ምሳሌ ለነፍስ የቀረበ ነው። ነፍስ ቶሎ ይረዳታል። ለምሳሌ አንዳንድ ጊዜ በቤተክርስቲያናችን ተነግሮ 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 የሆነ አይነት ቃል ተብሎ ሲተረጎም ምሳሌው ቶሎ ውስጣችን ባንድ የሚዋሃድ ግርም የሚለን ነፍስ ስለምትረዳው ነው። ምን አይነት symbolical representation እንዳለው ማለት ነው። ትርጉም አለ። ለዛ ነው አባቶቻችን ከላይ ከውስጥ የሚሉት ማለት ከላይ የሚያስቀምጡት ነገር አለ፣ ከውስጥ ግን ሌላ ነገር አያይዞበታል ማለት። ይሄ ደግሞ ሆን ተብሎ የሚደረግ ነው። እችን አልተረዳንም። ልብ ደግሞ ከዚህ ትረቃለች ታውቃላችሁ።
ምክንያቱም ልብ የምትባለው ስጋንም ነፍስንም መንፈስንም ወክላ ሁሉንም ነገር የምትወስነው አካል ናት እና ታስቸግራለች ለመረዳት። እኛው ራሳችን እኮ ነው የሚገርማችሁ፣ ግን ለመረዳት ያስቸግራል። እና አንድ ሰው እንደ ልቤ ሲባል ምን ማለት እንደሆነም አናውቅም። እንደ ልቤ ሲባል በጣም ብዙ ሰው አሁን ምንድን ነው ልቦናቸውን ያብራላቸው ማስተዋሉን ይስጣቸው እንላለን አይደል? ሰዎች ክፉ ሲያደርጉ ምናምን አሁን ማስተዋሉን የምንለው ክፉ እያደረጉ እንደሆነ እንደማለት ነው። ልቦና የምንለው ግን at least እንዲራሩ ነው። At least ግን አሁን ርህራሄ የሚባለው ራሱ እንዴት ነው የሚወጣው? በምንድን ነው የምንረዳው? የምናውቀው ነገር የለም። አሁን ይሄን ጉዳይ ነው ዛሬ ማስረዳችሁ። እቺ ልብ የምትባለውን ነገር ከያዛችሁልኝ ዛሬ የምናወራውን ግንኙነት መግባባት እንችላለን። ጾታዊ የክርስቲያን ወይ ደግሞ ኦርቶዶክሳዊ ግንኙነት ምን እንደሚመስል ልታዩ ትችላላችሁ። ግን ልብን መረዳት አለባችሁ። በጣም ብዙ ሰው አሁን እኔ በጣም ብዙ ሰዎችን ሳማክር የት ነበርኩ ይሉኛል። ከዚህ ልጅ ጋር ሆኜ የት ነበርኩ ትለኛለች። እኔ ምን አውቃለሁ? ከዚች ልጅ ምን ሳርግ በየትኛው ቀን የተዋወቅኳት? የዛን ጊዜ ማን ነው አሁን ይሄ የሚናገረው ማን ነው? ቆይ ምን ሆኖ ነው አሁን ምን የተሻለ update አደረገ information? Okay፣ ከዛ በፊት ሞኝ ነበረ፣ አሁን የተሻለ አስተሳሰብ ኖረው ማለት ነው አይደለም። ልቦናው ገና ልቦና ባልተዘጋጀበት መንገድ ከሰው ጋር ሰው ማለት እኮ በጣም ከባድ በጣም deep የሆነ ነገር እኮ ነው እንዴ! በጣም አስቸጋሪ ፍጡር እኮ ነው የሰው ልጅ ማለት። ያንን እንደ ቀልድ ዝም ብሎ ተገናኝቶ ስሜት ባመራሽ ተያይዞ መጨረሻውን በማናቅበት መንገድ ራሳችንን ስናገኝ፣ ለምሳሌ አንድ ሰው መጣና በክህነት ያለ ሰው ነው እና ይሄ ሰው ዮናስ አቤት፣ እኔ አንዲት ልጅ ነበረች እንደዚህ መክራት፣ ከዛስ እና አንዳንድ መጥፎ ነገሮችን አደረኩኝ፣ በዛም ክህነቴን አጣው። በክህነት ደግሞ ያገባኋት ሚስትም አለችኝ፣ እሷን አጣው። አሁን እኔ ማን ነኝ አለ። አሁን እኔ ማን ነኝ አለ። ምክንያቱም completely እሱ ከማንነቱ ጋር የተያያዘው ነገር ክህነቱ ነው። ከክህነቱ ጋር ተያይዞ ያለው ነገር ነው። ክህነትን በሚያፈርስ አይነት መንገድ ሲኖር ግን his entire identity ፈርሷል አሁን። ስለዚህ እሱ ራሱን ሲያይ ምንም ማግኘት አልቻለም። ውስጡ ላይ የሚሰማው ባዶነት ብቻ ነው። እንዲህ ሊያወጣ አልቻለም። ስለዚህ እቺ ልብ ካልተጠነቀቅንባት የት ይዛ እንደምትሄድ አናውቅም። ልባችን ባልበራበት መንገዱ ደግሞ እግዚአብሔር ያዝልን፣ ይሄ ልብ የትም እንዳይሄድ ያዘው ብለን እስካላስያዝነው ድረስ የዚህ ልብ ተቃዋሚዎች ደግሞ ዙሪያችን ላይ ነው ያሉት። ቅዱስ ጴጥሮስ እንደሚያገሳ አንበሳ በዙሪያችሁ ይዞራል የተባለው ስጋችንን ፈልጎ አይደለም። ምንም ችግር የለውም፣ ስጋ ተፈቅዶለታል። ስጋ አይደለም፣ ልቦናችንን ማግኘት ስለሚፈልግ ነው። ልቦናን ደግሞ ለማግኘት ስጋን ማሰቃየት አለበት። የክርስቲያን ደግሞ ልቦናው አይገኝም። ምክንያቱም በ40 በ80 ታትሟል። የሥላሴ ማህተም አለበት። ያንን ነገር ለማግኘት ደግሞ ስጋውን ነው ማሰቃየት ያለበት። ስጋውን ሲያሰቃየው፣ ሌላ ነገር ሲያሳየው እግዚአብሔርን መጠራጠር ይጀምራል። እግዚአብሔርን ካስካደው በኋላ የፈለገውን ነገር ማድረግ ይችላል። የፈለገው ታውቃላችሁ። አሁን ሰይጣን እግዚአብሔር ምን ሊያደርግለት እንደሚችል ወይ ምን ሊያደርገው እንደሚችል ያውቃል። ነፍሳትን ፈቅዶለታል። እሱንም ሊያጠፋው እንደሚችል ያውቃል። ትንሽ ጊዜ እንዳለውም ያውቃል። በፍጹም ግን ማለት ነው የክርስቲያን ልቦና እንደ መብላት የሚያስደስተው ነገር የለም። የክርስቲያኖችን ደም እንደ መጠጣት የሚያስደስተው ነገር የለም። ያችን ለማድረግ ደግሞ ያችን ልብ የምትባለውን ነገር ለማግኘት፣ ምክንያቱም እዛ ልብ ላይ ሥላሴ ነው የተቀመጠው። አቡሊዲስ ዘሮም አራቱ እንስሳን ሲፈታቸው ሰው እንደ የሰው መልክ ያለው ጠያቂ ነው፣ የእንስሳ መልክ ያለው ሰጪ ነው፣ ሩህሩህ ነው። የንስር መልክ ያለው ምንድነው? ተመራማሪ ነው፣ ነጣቂ ነው፣ መንፈሳዊ ነው። የአንበሳ መልክ ያለው ቁጡ ነው፣ ባለስልጣን ነው። እነዚህ አራቱ በእኛ ማንነት ላይ አሉ። ወይ ደግሞ እሳት፣ ውሃ፣ ነፋስ፣ መሬትን እነዚህን ይወክላሉ። እነዚህ አራቱ ላይ ግን ይላሉ፣ እነዚህ አራቱ ላይ መንበር አለ። መንበር የተባለው ልብ ነው ይላሉ። ኪሩቤል መንበሩ አይደሉም፣ ታውቃላችሁ አይደል? የመንበሩ ተሸካሚዎች ናቸው። ኪሩቤል ላይ ነው የሚቀመጠው እንዴ? እሱ ለክብር አጠራር ነው እንጂ ኪሩቤል የሚሸከሙት አንድ ሰማይ የሚያክል መንበረ መንግስት የሚባል ሰማይ የተቀመጠለት መንበር አለ። የእግዚአብሔር መንበር ማለት ነው። ያቺ መንበር ላይ ከስሯ ሰማይ ውዱድ አለ። እዛ ላይ እግራቸውን ተክለው ይሸከሙታል መንበሩ። በመንበሩ ላይ ደግሞ ሌላ ሰባተኛ ሰማይ አለ። እዛ ላይ እግዚአብሔር ይገለጣል። ይኖራል ሳይሆን ይገለጣል። እሱማ እዚህም አለ፣ ይገለጣል። ስለዚህ መንበር የተባለው ልብ ነው። በእነዚህ አራቱ ላይ የተስተካከለ ልብ ከሌለም በስተቀር ሥላሴ አይቀመጥም ማለት ነው ብሎ አቡሊዲስ ዘሮም ይፈተዋል። በእነዚህ አራቱ ባህሪዎቻችን ላይ ማለት ነው። በእነዚህ አራቱ እኛን የሚወክሉ ነገሮች ላይ ለማሳጠር ያህል ማለት ነው። ስለዚህ ይህች ልብ የምትባለው በጣም ጥንቃቄ የሚያስፈልጋት ነገር ናት። ልብ ደግሞ ሳት ልትል ትችላለች። አሁን ለምሳሌ ሰይጣን ልብን መያዝ እምቢ ሲለው ምን ያደርጋል መሰላችሁ? አእምሮን ይጀምራል። ስትጸልዩ ልባችሁ ነው የሚከፈተው። By the way በስርዓት ካስተዋላችሁ ልባችሁ ይከፈታል። የት እንደነበራችሁም አታውቁት። ግን ጆሮአችሁ ላይ 10 ነገር ያመጣል ማለት ነው። ከዛ ልብን ዝግት ያደርገዋል። ከዛ አእምሮ መመራመር ይጀምራል። ለዛ እኮ ሐሳብ ሄደብኝ ብላችሁ አታውቁም? እዚህ እኮ እዚህ ይሰራና ከዛ እዚህ ይወስድሃል ማለት እዚህ ነው ያለው እዛ ይወስድሃል። ይሄ ግን ጽናትን ሲለማመድ ከልብ ጋር ሆኖ ማለት ነው። ጽናትን ሲለማመድ ሰይጣን አይፈትነውም፣ ችግር የለም። መጽናትን ይለማመዳል። አዛችሁ ላይ መቆየት ማለት ነው። ለምሳሌ አንድ አባት ነበሩ። አቡነ ዘበሰማያት ሲሉ ያስጠፋቸዋል። አቡነ ዘበሰማያት ሲሉ ያስጠፋቸዋል። አቡነ ዘበሰማያት ሲሉ ያስጠፋቸዋል። እንዲያው ለምደውት እንደኛ አይደለም። እኛ ነገሯን ለመዝጋት ስለምንቸኩል ቶሎ ነው የምንጨርሰው። እሳቸው አስጠፋቸው። ከዛ ለእሳቸው እንዲያውም ጸሎት ሆነቻቸው ማለት ነው። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ማለት ጀመሩ ማለት ነው። ያቺ ወደ ጽድቅ አደረሰቻቸው። ወደ ጽድቅ። አንድ ሌላም አባት አሉ አቡነ ዘበሰማያት ብቻ የሚሉ ማለት ነው። ለምንድን ነው እችን ብቻ የሚሏት? እችንስ መች ጠግቢያት ያሉ ማለት ነው። አባታችን ሆይ በሰማያት የምትኖር፣ ሰማይና አባት ይሄ ራሱ ቢተነተን በጣም ብዙ ነው። በሰማይ ያለው ሚስጥር፣ በሰማይ ያለው እግዚአብሔር፣ እግዚአብሔር ራሱ አባት ተብሎ ለዚያውም ማለት ነው በጣም ረጅም ርቀት ነው። ምክንያቱም አባትነቱ ለወልድም ነው ለእኛም ነው። ወልድን የወለደበት ሚስጥር ቢመረመር ቢመረመር አያልቅም። እኛን የወለደበት ሚስጥር ቢመረመር ቢመረመር አያልቅም። እችንስ መች ጠግቤያት አሉ። ቃሉን ለማለት ብቻ አይደለም። እንዲያውም እኚህ አባት እንዲህ አስተማሩ ማለት አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ጸኑ ማለት ከጸኑ ነቅ የለም። በራሱ ክትክታ ራሱ ተመታ ይባላል ሰይጣን ማለት ነው። እኛ የክርስቲያን ልብ ከተነሳሳበት አይችልም፣ ያውቀዋል። እግዚአብሔር ደግሞ በልቦናው እንደሚያርፍ ያውቀዋል። በልቦናው ደግሞ ከተቀመጠ ማንም አይችለውም። ክርስቲያን ማንም ምን ማድረግ ይችላል? ለምሳሌ ልንገራችሁ፣ ልብ የምትባለው ኃይለኛ እንደሆነች ማለት ነው። ማዕርጋተ ቅዱሳን ስንት ናቸው? 15። 14ኛው ማዕርግ ጸሎተ ልብ ይባላል። በልብ በመጸለይ ማለት ለምሳሌ ያቺ ጸሎተ ልብ ምን አይነት አቅም አላት ካላችሁኝ ማለት ነው፣ እግር እየተንቀጠቀጠ ደም እየፈሰሰ አጥንት እየተሰባበረ አልወድቅም፣ አልወርድም፣ አልነቃነቅም የሚሉት አቡነ ተክለ ሃይማኖት ማለት ነው። አቡነ ተክለ ሃይማኖት 7 ዓመት እንዴት ነው በአንድ እግር መቆም የሚቻለው ካላችሁ ጸሎተ ልብ ላይ ደርሰዋል ማለት ነው። ጸሎተ ልብ ላይ ደርሰዋል። ግን አንድ ሰው ጸሎተ ልብ ላይ ከመድረሱ በፊት መጀመሪያ እስቲ እንዲያው የአቡነ ተክለ ሃይማኖት ቀን፣ የአቡነ ተክለ ሃይማኖት ቀን እንዲያው ጸሎት ስታደርሱ ማለት ነው፣ ረጅም ይሁን አጭር ይሁን እንደልባችሁ ማለት ነው፣ ስታደርሱ እስቲ በአንድ እግራችሁ አድርሱ። ከዛ ይገባችኋል 7 ዓመት ማለት እንደሆነ። ከዛ ምን አቅም እንደሰጣቸው ይገባችኋል ማለት ነው። በጣም ከባድ ነው በአንድ እግር መቆም ማለት አይደለም። በአንድ እግር በሁለት ቁም ራሱ እንዴት ነው የምንቆመው? ይሄ ጸሎተ ልብ ይባላል። እና ልብ የምትባለው ታድጋለች። ከንጽሐ ልቡና በላይ ራሱ ሌሎች አሉ፣ አምስቱ ተውላጣት የሚባሉ ማለት። በልብ ስንሆን አምስት ተውላጣት አሉ የማይገኙ። ከዛም በላይ ደግሞ እመቤታችን አለች ማለት ነው። ከ15ቱ የቅድስና ማዕርግ በላይ እመቤታችን ያለችው፣ ምክንያቱም አምላክን የወለደች እሷ ብቻ ስለሆነች ማለት ነው። ይሄ ቅድስና የተሰጠው ማንም ስለሌለ። አሁን ወደ point ኣችን እንመለሳለን። እንደ ልቤ የምንለው ማለት ነው። የልብ ጉዳይ በጣም በትንሹ ይሄን ነግሬያችኋለሁ። በእርግጥ አንድ አምስት ሌሎች ነገሮችን ነግራችኋለሁ። ግን ልብ ሲባል ይሄ ከሆነ ከልብ የሚወጣ ደግሞ አንድ ትልቅ ነገር አለ። በተለምዶ ፍቅር እንለዋለን። ፍቅር እንለዋለን። አሁን አስተውሉ። ዛሬ የምንወያየውን በአራት ፍሬም እናደርገዋለን። የመጀመሪያው ምንድን ነው ፍቅር? ሁለተኛው ለምን ፍቅር? ሶስተኛው ከማን ጋር ፍቅር?
አራተኛው መቼ? ይሄን አራቱን የመለሰ አካል ምንም አትቸገሩ። አራቱን ብቻ መልሱ። የመጀመሪያው ምንድን ነው? ፍቅር ነው። ስለዚህ አሁን የፍቅር መመዘኛውን ልነግራችሁ ነው። ይሄ ደግሞ በወንጌል ተቀምጧል። አልቦ ፍቅር ዘየዐቢ እምዝ፣ ከዚህ በላይ ፍቅር የለም ተብሎ በ15ኛው የዮሐንስ ወንጌል ምዕራፍ ላይ ቁጥር 13 ላይ ተጽፏል። ከመዘቦ ዘይሁብ ነፍሶ ህየንተ አዕርክቲሁ፣ ለጓደኞቹ ነፍሱን ከመስጠት በላይ ፍቅር የለም አለ። ጌታችን ነው ይሄን ያለው። አንድ ሰው ፍቅር ሲል ሚዛኑን ማድረግ ያለበት በዚህ ነው። ፍቅር ማለት ነፍስን መስጠት ማለት ነው። ነፍስ ደግሞ አንተን አንተ አድርጎ እግዚአብሔር የሰጠህ ነገር ነው። ጸጋህ ነው፣ ሀብትህ ነው። ነፍስህ ማለት ለባዊት፣ ነባቢት፣ ሕያዊት የምንላት አካል ናት። ያች ሶስት ግብር ያላት ነፍስን ልቦናህን፣ ንግግርህን፣ ህይወትህን መስጠት ማለት ነው ለዛ አካል። በእነዚህ ሶስቱ አትዘበዝበውም ያንን አካል። In fact ታስኖረዋለህ። አንተ ሙተህ ታስኖረዋለህ። አንተ ዝም ብለህ እሱ እንዲናገር ታደርገዋለህ። አንተ ዝም ብለህ አንተ ልቦናህን ዘግተህ የእሱ ልብ እንዲገለጥ ታደርጋለህ። በፍጹም የሰው ልብ በመብላት ልብ አይኖርህም። በፍጹም ሰውን በመሳደብ ሰውን እኔ ትክክለኛ ነኝ ብሎ በማስረዳት ፍቅር አይመሰረትም። በፍጹም በአንደኛው ሰው ህይወት ራስን ልታስኖር አትችልም። ፍቅር ማለት የዚህ ተገላቢጦሽ ነው። ራስን መስጠት ነው። ሰው ደግሞ ራሱን ይወዳል። አይናገራትም እንጂ ይወዳል። በሆነ አይነት መንገድ ይዟታል እንጂ ይወዳል። Superficial ይሸፍናታል እንጂ ይወዳል ራሱ። ሰው ብቻውን ተደብቆ ብቻውን ቁጭ ብሎ ማንም ሰው እንዳያስብብኝ ብሎ በውስጡ የሚፍተለተለው ለዛ ነው እንጂ ችግር እኮ የለውም። ለምሳሌ አንድ አባት ነበሩ፣ ዜና አበው ላይ ስታነቡ ማለት እና እግራቸው ያብጣል እና የዋህ ናቸው። ከዛ ጠዋት መጥተው ምናምን አባታችን እግራችሁ እኮ አብጧል ምን ሆኖ ነው ሲሉ ስጸልይ አድሬ ይላሉ። አሁን ይሄ ለ normal ስታስቡት ይባላል አይባልም። እሳቸው ግን ለምደው እንደዛ ቢት በውስጥ የሚያፍተለትሉት ነገር የለም። የዋህ ናቸው። ይብቁ አይብቁ ቅዱስ ናቸው አይደሉም የሚያውቁት ነገር የለም። እሳቸው የሚያውቁት ነገር ምንድን ነው? በቃ እውነቱን መናገራቸው። ሲጸልይ አድሬበት እኮ ሌላ እኮ አይደለም። ጸልያለሁ ብለው አይደለም ለራሳቸው እየተናገሩ ያሉ፣ ጸሎተኛ ነኝ ለማለት አይደለም። ጠየቋቸው፣ ተናገሩ፣ አለቀ። እንዲህ አይነት የዋህነት አለ። በውስጥ ማፍተልተል የምንጀምረው ከሰው ጋር ያለንን ነገር organize ለማድረግ ነው። ቆይ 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 ይሄማ ከኔ በላይ smart ለመሆን እየሞከረ ቆይ አሳየዋል። እንዲህ game እንጀምራለን ማለት ጭንቅላታችን ላይ። ይሄ ፍቅር አይደለም፣ ይሄ survival ነው። ፍቅር የሚባለው እያወቀ እኮ ደግሞ በጣም የሚገርማችሁ ያውቃል እኮ ፍቅር ጠቢብ ነው፣ ባይዘ ያውቃል። እናንተ የምታደርጉትን እያንዳንዷን step ያውቃል። በፍቅር ከሆናችሁ ነው ግን ልባችሁ ከተከፈተ እውነት ከተነገራችሁ በእውነት ከሆነ አንድ ሰው ፍቅር ይገለጥለታል። ምክንያቱም ፍቅር የገለጠው አካል እኔ እውነት ነኝ ስላለ። ስለዚህ ፍቅርን ስትከተሉ እውነትም ከእናንተ ጋር ትመጣለች። እውነት ደግሞ ነፃነትን ትሰጣለች። እውነቱን ላለመናገር 10 ቦታ ስንዳክር ልብ ይሸፈናል። ልብ ሲሸፈን ደግሞ የፈለግነውን ነገር ብናደርግ ኃጢአት ብትሰራ ምናምን ደንዝዘን ዝም ነው የምንለው። ስለዚህ ይህች ልብ የምትባለው ፍቅርን ታወጣለች ይባላል። ፍቅር ደግሞ መመዘኛው ይሄ ነው፣ ነፍስን መስጠት ነው እንዳይመስላችሁ። ለምሳሌ አሁን ግሪኮች እኮ ተፈላሰፍን ሲሉ ፍቅር ምንድን ነው ሲሉ ድሮ ስንፈጠር ጥንድ ጥንድ ሆነን ነበር የተፈጠርነው። ከዛ ተጣብቀን ማለት ነው ሴትና ወንድ ሴትና ወንድ ተጣብቀን ከዛ መጨረሻ የሆነ ሰዓት ላይ አብረን እንዲህ ስንኖር ምናምን ብዙዎቻችን ማለት ተጣብቀን ረበሽናቸው አማልክቶቹም ማለት። ከዛ ስንረብሻቸው ምን አደረጉ? መብረቅ ላኩና ከፈሉን ማለት። ከከፈሉን በኋላ ከኛ ጋር ማን እንደነበረ አናውቅም። ስለዚህ ያን ካንተ ጋር የነበረውን መፈለግ ፍቅር ይባላል። The one ማለት ነው። ገብቷችኋል? እሱም መፈለግ ነው ይሉታል ማለት። This is their mythological structure. Mythically ውስጣቸውን ሲያስቡት የኔ ብለው የሚያስቡት እኔ ጋር የተጣበቀ መሆን አለበት ነው። ሌላ ጉዳይ አይደለም። አሁን ጌታችን ግን እንደዚህ አይደለም ያለው። ፍቅር ማለት አለ የዚህ እኮ አላለም። ፍቅር ማለት ራስን መስጠት ነው ያለው። መጀመሪያ እኔ የሚባል ነገር ከሌለ ፍቅር አለ ማለት ነው። ሰው ግን ፈሪ ነው ይታወቃል። እንዳይጎዳ ይፈራል። ግን ፍቅር ጠቢብ ነው፣ እንደሚጎዳ ያውቃል። ግን ደግሞ አቅም እንዳለውም ያውቃል። የፍቅር ትከሻ ማንም አይችለውም። ማን ምንም ብታሸክሙበት አቅም አለው። የፍቅር ትከሻ በጣም ኃይለኛ ነው። ይሄን ደግሞ በክርስቶስ አይተነዋል።
አሁን ለምሳሌ እመቤታችን ስደቷን የምናከብር ለምን ይመስላችኋል? ለምን ይመስላችኋል? ስለተሰደደች? አንዳንድ ጊዜ ማለት ነው። እስቲ አስቡት አስቡት፣ ሁሉን የሚችለውን፣ ሁሉን ማድረግ የሚችል፣ ማጥፋት የሚችል አስቡት። ችግር እኮ ሲመጣ ወይ ደግሞ ፈያት ከኋላ በፈረስ ሲመጡ ዛፍ ከፍቶ እኮ ገብቷል። አልገባም እንዴ? ከነ አህያችን ገብቶ ነው። እንዲህ ማድረግ የሚችለውን አካል እዛው ገሊላ እያለን እዛው ናዝሬት እያለን ለምን እንደዚህ አታረግም አትለው? ይሄ ፍቅር ነው። አያገባትም። እሷ የሚያገባት በፍቅሯ ልጇ ነው፣ ልጇ ነው በቃ። እሱም መንከባከብ ግዴታ አለባት። ስለዚህ በረሃ ትሂድ ምን ትሂድ እያለቀሰች ትሂድ፣ እንትን ሴበ ጸጋኪ የቁስቋምን ካነበባችሁት በቃ ይሄ ነው፣ ምሬቷን ነው የሚያሳይ። እኔ እኮ ቤተ መቅደስ ውስጥ ነው ያደግኩት፣ ፀሐይ አግኝቶኝ አያውቅም። ከዛ ወጣ እንዴት ነው ቀጥታ ወደ በረሃ የምትሄደው? በጣም እኮ ያቃጥላል። ያንን ግን ታግሳ ቻለች። የዚህ ሁሉ መነሻ አቅሙ ፍቅር፣ ለልጇ ያላት ፍቅር ማለት ነው። ግን ይሄ ያስቸግራል እንደነገርኳችሁ። አሁን ፍቅር ይሄ ከሆነ ሚዛናችን ምንድን ነው? ፍቅር ስንል ራስን መስጠት ነው። ራስን የሚሰጠው ደግሞ ልብ ነው። ልብ ደግሞ የምንለው የሁሉ ነገር መሀል ነው። የምንናገረው፣ የምናስበው፣ የሚሰማን፣ የምናደርገው ይሄ በሙሉ ተሰብስቦ ያለበት ቦታ ልብ እንለዋለን። የምናደርገው ነገር ከልብ ነው። ለምሳሌ አሁን ከልብ የሞላው ለአፍ ይተርፋል አይልም መጽሐፍ? አይልም እንዴ? አይልም ወይ? ኧረ አይዟችሁ ነቃ በሉ። ልባችሁ ሄደ እንዴ? ወጥቶ ሄደ? እኛ እኮ እዚህ የመጣ ነው ምን ልትሰሙ ነው? አብርሃምና ሳራ እንደዛ እንዳይሆን ብቻ ችግር የለውም እንመጣበታለን። አይዟችሁ ተረጋጉ። አሉ ብዙ ብዙ፣ አብርሃምና ሳራ ብቻ አይደለማ፣ ሆሴዕና ጎሞራ አለ፣ ሶምሶንና ደሊላም አለ፣ ሜልኮልና ዳዊትም አለ። ብዙ ናቸው። ጥሩ ጥሩን ብቻ ነው እንደሚወራው፣ ክፉ ክፉንም እያሰባችሁ። አሁን የዚህ ሁሉ መነሻ ልብ ናት አልኳችሁ። ልብ እስኪ እችን መንገድ ስሙኝ፣ አንድ አምስት ስድስት መንገድ ልስጣችሁ ልባችሁን ለመረዳት ማለት ነው። ልባችሁን ለመረዳት የመጀመሪያው ነገር ወደ ውስጣችሁ ተመልከቱ፣ ወደ ውጭ አይደለም። ይከብዳል፣ ግን ወደ ውስጣችሁ እንድትመለከቱ የሚያደርጓችሁ ነገሮች አድርጉ። ጸጥ ያለ ቦታ ሊሆን ይችላል፣ ብቻችሁን ሊሆን ይችላል፣ ቤተ ክርስቲያን ሊሆን ይችላል፣ መጾም ሊሆን ይችላል። ጸጥ ብላችሁ ግን ራሳችሁን ስሙ፣ ወደ ውስጥ ስሙት። የሚናገረውን ከዛ ትሰማላችሁ። በጣም ነው የሚያስቃችሁ ውስጣችሁ። በዚህ ምንድን ነው የምለው ነው የምትሉት። አንዳንድ ጊዜ ከየት ነው የሚወጣው ይህ ሀሳብ ነው አለ በውስጥ ያለ ነገር። ወደ ውስጣችሁ መጀመሪያ እዩ። ሁለተኛ ልባችሁን መረዳት ከፈለጋችሁ ሀሳባችሁን ስታደላድሉ ራሳችሁን አግኙት። ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚለው አካላችሁ ልባችሁ ነው፣ ሀሳብን የሚያደላድለው ማለት ነው። ቁጭ ብላችሁ አሁን ይኸውላችሁ ትልቁ ችግር ነው እንዲህ ስላችሁ እያደረጋችሁት እንዳይሆንና እንዳያልፋችሁ ትምህርቱ ጻፉትና ከዛ በኋላ ትሞክሩታላችሁ። አስተውላችሁ ታውቃላችሁ? እንደዚህ አይነት by the way psychological experiment ነው ይሄ። በየ social media ው በየዩቲዩብ በየእንትኑ ለምሳሌ አሁን እንዲህ ማድረግ እኮ አትችልም ይልህና ታደርጋለህ አይደል? አሁን እኮ እንዲህ እያደረግክ ነው ይልሃል። ከዛ አይደል? እንደዛ አጋጥሟችሁ አያውቅም? አሁን እኮ እንዲህ እያደረግከው አንተ ሞኝ ምናምን ይልሃል። ለምን መሰላችሁ? ሰው እንደዛ ሆኗል። ዝም ብሎ ተከታይ ሆኗል። Blindly obedient ሆኗል። በቃ ዝም ብሎ ተከታይ። እና አንዳንድ ጊዜ ላይ አስተውሉት መጀመሪያና ከዛ በኋላ ሄዳችሁ ወደ ተግባር እንደዛ ነው። እና ሀሳባችሁ ሲደላደል እዩት። እንዲህ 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 ሲል ማለት ነው። ሌላኛው ክፉና ደጉን የምታስተውሉበትን መንገድ እዩት እስቲ። ክፉና ደጉ እንዴት ነው የምታስተውሉት? ከየት ነው የሚመጣው? ይሄ ክፉ ይሄ ደግ ነው የምትሉት ለምንድን ነው? በምን ምክንያት ነው እንደዛ የምትሉት? ከራሳችሁ ፍላጎት ነው? ማህበረሰብ እንደዛ ስላላችሁ ነው? አይደለም። ምንድን ነው? ሌላኛው ውሳኔ እንዴት ነው የምትወስኑት? የውሳኔያችሁ ምንጭ ምንድን ነው? ከራሳችሁ ፍላጎት ነው? ከየት ነው የምትወስኑት ውሳኔያችሁ? Any ውሳኔ እንዲህ ልማር ራሱ ያላችሁት ከምንድን ነው? ስለዚህ ለምሳሌ አሁን ሰው አስባችሁ ከሆነ ልባችሁ ገና ነው ማለት ከራሳችሁ ጋር አይደለም፣ ገና የሰው ነው ያለው። የመጨረሻው የእናንተ የማንነታችሁን ስር ከየት ነው የምታገኙት? ማንነታችሁን ከየት ነው የምታገኙት? እስኪ እኔ እንዲህ ነኝ ብላችሁ የምትገልጹበት ከየት ነው? ከየት ነው የሚወጣው? እስቲ ውስጣችሁ ነው ከየት ነው የሚነሳው? ወይስ ዝም ብሎ የለመዳችሁት ምንድነው? Auto system ላይ ሆናችሁ በቃ የምታደርጉትን ነው የምታደርጉት። Repeatedly habit develop ታደርጋላችሁ። ያን habit መስራት ይጀምራል። እነዚህን እዩ። ልብ ያስፈልገዋል። ፍቅር ያለ ልብ አይሆንም። ልብን ደግሞ በዚህ እዩት፣ በዚህ ገምግሙት። የፍቅር አራት አይነቶች አሉ ይላሉ የግሪክ ፈላስፎች፣ አባቶቻችንም ይጠቀሙበታል። አንደኛው አጋፔ ነው ይላሉ፣ ፍቅረ እግዚአብሔር የምንለው ማለት ነው። አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ በኩሉ ነፍስከ በኩሉ ኃይልከ አይደለም የሚለው፣ በኩሉ ህሊናከ፣ በእነዚህ በአራቱ ውደደው፣ በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደደው ይላል። ይሄ እግዚአብሔርን እንደ አምላክነቱና እንደ አባትነቱ እንዳትረሱ፣ እንደ አምላክነቱና እንደ አባትነቱ የምንወደው ነው። ሁለተኛው ፊሌኦ ነው ይላሉ። ፊሌኦ ወይ ደግሞ ፍቅረ ቢጽ፣ የጓደኛ ፍቅር ወይ ደግሞ የእኩያ ፍቅር ማለት ነው። ይሄም እዛው አለ። አፍቅሮ ለቢጽከ ከመ ርእስከ፣ እንደ ራስህ አድርገህ ባልንጀራህን ውደድ የተባለው ማለት ነው። ሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ አለ። ሁሉም ነቢያትና ትንቢትና ሕግ በዚህ ነው የሚንጠለጠሉ የተባሉላቸው እነዚህ ናቸው። ሶስተኛው አክብር እምከ ወአባከ የተባለው እናትና አባትህን አክብር የተባልንበት ደግሞ አለ። ኤስቶርጌ ይባላል ይላሉ። ቤተሰብን መውደድ፣ ቤተሰብን ማክበር። የመጨረሻው ነው ኤሮስ የሚሉት ጾታዊ ፍቅር ማለት ነው። ጾታዊ ፍቅር ይህን ደግሞ ክርስቶስ በቤተ ክርስቲያንና በራሱ ግንኙነትና ሰርግ የገለጸበት ማለት ነው። ይህን ኤሮስ ይሉታል አባቶቻችን። አሁን እነዚህን አራቱን type ኦች ዝም ብላችሁ በውስጣችሁ ያዟቸው። ፍቅር እስካላቸው ድረስ ግን ዞሮ ዞሮ ራሳችሁን መስጠት አለባችሁ። ለቤተሰብም ቢሆን ለእግዚአብሔርም ቢሆን ለባልንጀራም ቢሆን ባልንጀራን እንደ ራሴ የተባለው ለዛ፣ እንደ ልቤ የተባለው ቅድም ለምሳሌ ለዛ ነው። እግዚአብሔርንም ልባችሁ ላይ እንዳለው ትእዛዙን በመፈጸም family ንም እንደዛው፣ ከዛ ደግሞ ሌላ በጾታ የሚመጣውንም እንደዛው ማለት ነው። እንደ ልባችሁ መውደድ። አሁን ይሄ ነው። አሁን ዋናውን ጉዳይ ላንሳላችሁ። ይሄ ዛሬ የተቸገርንበት ችግር ማለት ለምን ፍቅር ነው። አራተኛው አይደለ ዋናው ጉዳይ እዚህ ያገናኘን፣ እንግዲህ ሌላኛው ሌላ ጊዜ ስላለው ማለት ነው። ለምን ፍቅር ለምንድን ነው የሚያስፈልገን ጾታዊ ፍቅር? ምንድን ስለፈለግን? እነዚህን point ኦች እስቲ እዩልኝ። ጥያቄ ነው የምጠይቃችሁ። ሁለት የማይገናኙ ነገሮችን እያገናኘው ማለት ነው። እኛ የምንፈልገው ዘላቂ የሆነ ነገር ነው ወይስ ከሰዎች ጋር መገናኘት ነው? በግንኙነታዊ አይነት መንገድ መሄድ ነው። አንድ ሰው እውነት ለመናገር ዘላቂ የሆነ ነገር ከፈለገ ልሞክር አይደለም፣ ልሞክር ይሄ ነው፣ ይሄ casual የሆነ ነገር ነው። ዘላቂ የሆነ ነገር ግን ከፈለገ ገና ከመጀመሪያው ከራሱ ጋር ስለሚተዋወቅ እንዴት እና ማን ለምን ያውቀዋል፣ በደንብ ያውቀዋል። ገና ከመጀመሪያው ግን ዘላቂ ነገርን ያለመፈለግ ጉዳይ ነው። እንዴ explore ላርግ፣ መኪናን ሳይሞክሩ አይገዙትም እንደሚባለው ማለት ነው። እንዲህ የሚባል አስተሳሰብ ነው እኛን በተለይ ኦርቶዶክሳውያን የሚገለን። ዘላቂ የሆነ ለምንድን ነው ሰው እርግት ያለ ዘተሳረረ ዲበ ኮክ የማይፈልገው? ለምንድን ነው ፍቅሩን በአሸዋ ላይ መመስረት የሚፈልገው? ውሃ ሲመጣ ጠርጎ ይዞት የሚሄድ ለምንድን ነው? ድንጋይ ላይ ወይ ደግሞ አለት ላይ መመስረት የማይፈልገው? ጽኑ ነገር ላይ መመስረት ለምንድን ነው የማይፈልገው? ፍቅር ለምን ሲባል አንደኛው ይሄ ነው። ፍቅር የጸና ነገር ነው። በፍጹም የጸና ነገር ነው የሚፈልገው። ተለዋዋጭ ነገር አስሬ ዝም ብሎ ወደዚህ ወደዚህ የሚርበተበትበትን አይፈልግም። ዝሙት የሚባለው እኮ ቃል መጀመሪያ ለጣዖት ነው የተጠቀሰው። ዘመተ፣ ከዚህኛው አምልኮ ወደዚህኛው አምልኮ ዘመተ። ወደ ሰውም ስታመጡት ከዚህኛው ሰው ወደዚህኛው ሰው ሲሄድ እንደማለት ነው ዝሙት የምንለው። በየትኛውም አይነት መንገድ ይምጣ፣ ዲጂታል ይምጣ፣ physical ይምጣ፣ ዝሙት የምንለው ለዛ ነው። ስለዚህ permanent ነገር የማይፈልግ ሰው ነው እንደዚህ የሚሆነው። Permanent ነገርን ደግሞ በጣም ደግሞ ትልቁ ችግር ምንድነው ታውቃላችሁ?
Permanent ም ግማሹ ደግሞ part ኡ ደግሞ ተለዋዋጭ ነገር የሚፈልግ ሰው አለ። ሁለቱን ይዞ መሄድ ደግሞ ጥፋት ነው። ያው ባገኝ እኮ ችግር የለብኝም አለ ግን ይላል። No፣ ገና ልቡ ገና ገና ከልቡ ጋር ያልጨረሰ ሰው ነው።